በቃ ይሄ ነው የተፈጠረው። ስንገባ ከዛ ድጋሚ እንደገና አላመንኩም፣ ተመልሼ ገባሁ። ሳያነድ
ምን ላይ ነበሩ?
አንድነትን ያምጣልን። ዛሬም እንግዲህ አጠር ባለ ስነ ጽሁፍ ግጥም ይዤላችሁ ቀርቤያለሁ ማለት ነው። እንደምትወዱት እርግጠኛ ነኝ። የግጥሙ ርዕስ እውነት አለቀሰች ይላል ማለት ነው። ልብ ያለህ አስተውል፣ ጆሮ ያለህ ስማ፣ እግርህ እንዳይገባ ከክደት ከተማ። የያዝከውን አጽና፣ ልብህ አይጨነቅ፣ ለጥያቄህም መልስ ሊቃውንትን ጠይቅ። ለእውነት የቆመ ሃይማኖትን የሚያውቅ ንባብ ትርጓሜን ጠንቅቆ የሚዘልቅ ተናገር ዮሐንስ አንተ ልሳነ ወርቅ። ቄርሎስን ጠይቀው የተዋሕዶ ምስጢር የክርስቶስ ነገር እንዴት እንደነበር ከብሉይ ከሐዲስ በማቀነባበር እንዳመሰጠረው በብዙ ምስክር። ነቢዩ ኢሳያስ፣ ብርሃን ዓለም ጳውሎስ፣ መዝሙረኛው ዳዊት፣ ሐዋርያው ሉቃስ፣ አባ ዝክረ ማርያም ወአባ ጴጥሮስ፣ የስነ ፍጥረት ሊቅ ኤጲፋንዮስ። ዝም አትበል ተናገር ቅዱስ ሳቂዎስ ሳዊሮስ በስጋው ማክበሩን አምላከ ክርስቶስ። ጊዮርጊስ ተናገር አንተ የጠዋት ጮራ ክርስቶስ መሲህም ተብሎ የሚጠራ ወልድ እብቅ በማለት ክህደት አስተማሩ። የስጋው ቃል ነገር መች ገባቸው ዳሩ የተዋሕዶ ምስጢር ሳይገባቸው ቃሉ ሃይማኖት ከሚስጥር ይደባልቃሉ። ክርስቶስ በስጋ እንደ ሞተ ሲያውቁ በስጋ መስከሩን እንዴት አላወቁ? ሊቃውንት እያሉ ለምን ይጠይቁ? ሊቃውንት እያሉ ለምን አይጠይቁ? በተዋሕዶ ከበር ብለው ሲናገሩ ለዚህ ብሂላቸው የታለ ምስክሩ? ግብርን በማፋለስ አንድ ገጽ ካለው ከሰባሪዮስ አንድነትን ትቶ ሁለት አካል ካለው ከእርጉም ንስጥሮስ መንፈስ ቅዱስ ሕፃ ካለው ከመቅዶዮስ ወልድ ፍጡር ካለው ከእርጉም ከአርዮስ የዚህ ክህደቱንስ በምንም አያንስ። ፈለጊዋ ጠፍቶ እውነት አለቀሰች፣ ግብራቸው ተቃርኖ ሐሰት ጥላ ሄደች። ዳሩ ግን ወገኔ ይህ ክህደት ነውና ቀኑ ሳይመሽብህ መንገድህን አቅና። እውነትን ከፈለግ ታገኛለህና እረፍት ስላላት የሕይወት ጎዳና የያዝከውን ይዘህ በሃይማኖት ጽና። የያዝከውን ይዘህ በሃይማኖት ጽና። ወስብሐት ለእግዚአብሔር። በያላችሁበት በድጋሚ ሰላማችሁ ይብዛ። ሀገራችንም የኢትዮጵያን ሰላም ያድርግልን። የመጣውን ክፉ ነገር እሱ በምሕረቱ በቸርነቱ ይጠብቀን ያንሳልን።
በቃ ይሄ ነው
በያላችሁበት ሰላማችሁ ይብዛልኝ። ሰናይ ቆይታ። በአዲስ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ።
ስንገባ ከዛ ድጋሚ እንደገና አላመንኩም፣ ተመልሼ ገባሁ። ሳያነድ
ምን ላይ ነበሩ?